ሁለተኛ፣ በትክክል ካልጠራሁት ይቅርታ አድርጉልኝ፣ ጋዲሳ ሆንገሳ የሚባል የኦሮሞ ድርጅቶች umbrella የሆነ፣ ጥላ የሆነ ስብስብ ተፈጥሮ ነበር።
ለሁሉም ስጋት ሆኖ ይታያል። አገዛዙም ቢሆን ፋኖን ለሁሉም ስጋት አድርጎ ማሳየት ይፈልጋል። ይሄንን ማክሸፍ የሚቻልባቸውን አካሄዶችን መጠቀም ተገቢ ነው የሚሆነው።
በዚህ በሁለቱ ህብረተሰብ መገናኘት ኢትዮጵያን ማትረፍ ከተቻለ እሰየው፣ ደስ የሚለኝ ነገር ነው። የምቃወመው ነገር አለ።
አዲስ አበባ ላይ የተለየ ነገር አልነበረም። እውነት ለመናገር አማራ ክልል ላይ ከነበረው ነው የምልህ። በምርጫው ከሆነ የአዲስ አበባው የተለየ አልነበረም። እውነት ለመናገር ከኦሮሚያው ይለያል እንዳልከው፣ ከአዲስ አበባው ከአማራው ክልል ግን የሚለይ አልነበረም።
በልዩ ልዩ ጉዳዮች ዙሪያ ሀሳቦቻችንን እናቀርባለን። አንዱ በተለይ ለእኛ በጣም በጣም ጠቃሚ እና ጥሩ እይታ ነው ብለን ያሰብነው በፋኖ አመራር በተለያዩ ቦታ የሚገኙ የፋኖ አመራሮች በኦሮሚያ ለሚገኘው ህብረተሰብ፣ አጠቃላይ ለኦሮሞ ህዝብ ያቀረቡት ጥሪ ነው። ይህንን ስናነሳ በሁለት ምክንያት ነው ዛሬ ጉዳይ ልናደርገው የፈለግንበት ምክንያት። አንደኛ፣ ከሳምንት በፊት አንድ አስተያየት ሰጥቼ ነበር። እኔ ማለት አሁን ያለውን የአብይ አገዛዝ የኦሮሞ መንግስት አድርጎ መግለጽ politically ና morally ምን ትርጉም ይሰጣል የሚለው ላይ መነጋገር ያስፈልጋል። ምናልባት አንድን ህብረተሰብ በስጦታ ወረቀት አድርጎ ለአገዛዙ እንደማስረከብ አይቆጠርም ወይ? የዛን ህዝብ ድጋፍ፣ የዛን ህዝብ የፖለቲካ ጥያቄዎች አገዛዙ የዛ ህዝብ ውክልና እንደሆነ አድርጎ የማቅረብ አደገኛ ውጤት አይኖረውም ወይ? ያንንስ ማድረግ ደግሞ ግጭቱን አገዛዙ ከሚያደርገው ህዝብ ለህዝብ አድርጎ frame የማድረግ ወይ የህዝብ ለህዝብ ማዕቀፍ የመስጠት ሙከራ ጋር የመተባበር እርምጃ አይሆንም ወይ? እና በብዙ መልኩ አደገኛ አይደለም ወይ? እና በመገናኛ ብዙኃን ላይ አስተያየት የምትሰጡ ሰዎች ይህንን ልብ ብላችሁታል ወይ የሚል ጥያቄ አንስተን ነበር። ለዛ አስተያየት ካቀረብን I think ይሄኛው ደግሞ በጣም አዎንታዊ የሚባል፣ በእኔ አስተያየት አዎንታዊ የሚባል ምልከታና development ነው ማለት ነው፣ ሁነት ነው ሊባል ይችላል። እና እዛ ላይ አስተያየት መስጠት አስፈላጊ ነው ብለን እናስባለን። ሁለተኛ ደግሞ ከዚህ ቀደም በተለያዩ ህብረተሰቦች መካከል መቀራረብ በጣም በጣም አስፈላጊ መሆኑን በተደጋጋሚ ስንሰብክ ልበለው ስንናገር ቆይተናል፣ ብቻ ስናስተጋባ ቆይተናል። እና ያ የተገለጸበት አንድ መንገድ አድርጌ ወስደዋለሁ። በተለይ መሬት ላይ ያሉ፣ ሁኔታውን እየተመለከቱ ያሉ፣ አገዛዙን እየተፋለሙ ያሉት አባላት የተሻለ ብስለት ሲያሳዩ የተመለከትንበትም ጭምር ነውና ይሄ አዎንታዊ መልእክት እጅግ ከፍ መደረግ ያለበት መስሎ ተሰምቶናል። ስለዚህ በእነዚህና በመሳሰሉ ጉዳዮች ይህንን ጉዳይ አስፈላጊነቱ ስለታየን ነው ዛሬ ልናነሳው የፈለግነው። ስለዚህ በጎንደርና በጎጃም ያሉ የፋኖ አመራሮች የኦሮሞ ሕዝብ የአገዛዙ መጠቀሚያ እንዳይሆን፣ በስሙ እየሸቀጠ ያለ እና ከምንም ጊዜ በላይ ደግሞ እየገደለው ያለው መንግስት የእርሱ ወኪል ሆኖ የመቅረብ ሙከራውን የማክሸፍ እርምጃ እንዲኖር ጥሪ ያደረጉበትን ሁኔታ ተመልክተናል። ስለዚህ ይህንን ተሻጋሪ መልእክት በተመለከተ የተወሰኑ አስተያየቶች እንሰጣለን ማለት ነው። ከዛ ሰፋ ያለ ጊዜያችንን የምንሰጠው የምክክር ተብዬው ኮሚሽኑ በተመለከተ የመጣውን አዲስ ቧልት ነው። እሱንም በተመለከተ በደንብ እንነጋገራለን። እነዚህን ነገሮች አገዛዙ የሚፈልገውን framework ማፍረስ I think አንድ እንደ ርዕዮት ያሉ ሚዲያዎች ሊሰሩ የሚገባቸው ነገር እንደሆነ ስለምናስብ ማለት ነው። በመጀመሪያ ይህንን በፋኖ አንዳንድ አመራሮች በኩል ለኦሮሞ የ political community እና ለኦሮሞም ሕዝብ በስፋት የቀረበ ጥሪ በተመለከተ ምን አስተያየት አለህ ልበል ቴዲ?
መልካም ቴዲ፣ ባለፈው በተለይ የድጋፍ ሰልፉን መነሻ አድርገን ስናወራ በሰፊው ይህንን ጉዳይ ስንል ነበር። ከዚህም ቀደም እንደዚሁ አንድ የሆነን አጋጣሚ መነሻ አድርገን ስናወራ ይሄንኑ አይነት አስተያየት ሰጥተን ነበረ። በመንግስት በኩል በጣም ከፍተኛ ጥረት አለ በባለስልጣናት ደረጃም እንደዚሁም ጠቅላይ ሚኒስትሩም ጭምር ራሱ የኦሮሞ መንግስት ስልጣን ላይ እንዳለ የማሳየት ፍላጎት አለ። ይህንን አንዳንድ የፖለቲካ ኃይሎችም፣ በጣም ተሰሚ የሚባሉ የፖለቲካ ኃይሎችም አሁን ላይ ስልጣን ላይ ያለው መንግስት የኦሮሞ መንግስት ነው የሚል እምነት እንዳላቸው ሁሉ በጽሁፋቸው፣ አንዳንዶቹም ደግሞ በንግግራቸው ጭምር ብለውታል። እና በተወሰነ ደረጃ ሌሎች አካላቶች በስልጣን ላይ ያለው መንግስት የኦሮሞ መንግስት አድርገው ቢያስቡት ምናልባት ላይፈረድ ይችላል። ነገር ግን እንደዛ ስለተባለ ግን አይደለም የኦሮሞ መንግስት ነው ሊባል የሚችለው ማለት ነው። ባለስልጣናት እንደዛ ስላሉ ወይም ደግሞ የኦሮሞን ህዝብ እንወክላለን የሚሉ በተቃውሞ ጎራም ላይ ያሉ አካላቶች ስላሉ አይደለም የኦሮሞ መንግስት ነው ተብሎ ሊባል የሚችለው። ፖለቲከኞች የየራሳቸው የሆነ ጥቅም አላቸው ወይም intention አላቸው፣ ድብቅ የሆነ ውጥን አላቸው ሊያሳኩት የሚፈልጉት በዚህ ሂደት ማለት ነው። ስለዚህ ያንን መገንዘብ የሚያስፈልግ ይመስለኛል። በተደጋጋሚ ጊዜ ብለነዋል። አገዛዙ ራሱን ከኦሮሞ ህዝብ ውስጥ ወሽቆ ማሳየት የሚፈልግበት ምክንያት ስልጣኔን ላስቀጥል የምችልበት አማራጭ ይሄ ነው የሚል ግምት ስላለው ራሱን በተደጋጋሚ ጊዜ ከኦሮሞ ህዝብ ጋር አያይዞ ለማሳየት ይሞክራል። ከዛም የወጡም ስለሆኑ እንደዚሁም በቀጥታም ጭምር የኦሮሞ መንግስት ነን፣ ኦሮሞን ብትሆን ይህንን መንግስትን ጠብቅ እስከ ማለት ድረስ መልእክት ያስተላልፋሉ። በአንጻሩ ደግሞ በሌላኛው በኩል ደግሞ ይሄው ይሄ እኮ ተባለ፣ ስለዚህ ምንድን ነው የምትሉት የሚል ደግሞ አጸፋዊ ምላሽ ደግሞ ይመጣል። እና የአጸፋዊ ምላሽ እንደዚሁም መንግስትም ራሱ የሚሰጠው ፕሮፓጋንዳ ወይም ደግሞ የሚናገረው ነገር በተወሰነ ደረጃ የኦሮሞ ህዝብ ላይ የሆነ አይነት ተጽዕኖ ሊኖረው እንደሚችል ይገመታል። So ግለሰቦች አይጥሩም ተብሎ አይደለም። ይሄ intention አለው ልላችሁ ፈልጌ ነው። የመንግስት ባለስልጣናት ይህንን ሲሉ ራሳቸውን ከኦሮሞ ህዝብ ጋር አያይዞ ማሳየት እና በዛም በኦሮሞ ህዝብ ኪሳራ የራሳቸውን ስልጣን የማስጠበቅ ፍላጎት አላቸው። አንዳንዱ ደግሞ እንግዲህ በተለየ አይነት አረዳድ የኦሮሞ መንግስት አለ የሚሉ ሰዎች አሉ። በእርግጥ ሲደጋግሙት አልሰማሁም፣ በተቃውሞ በኩል ያሉ አካላቶች ማለት ነው። አንድ ጊዜ ነው ይሄንን ያሉት፣ ግን ከዛም በኋላም ሲያስተባብሉትም ጭምር አልተሰማም። ሀሳባቸውን ቀይረው ከሆነ ቢያስተባብሉት ጥሩ ነው ብዬ አስባለሁ። So ግን እንደዛ ግን ስለተባለ ይህንን intention ባለመረዳት ምክንያት አሁን ላይ ያለውን አገዛዝ የኦሮሞ ህዝብ ወኪል አድርጎ ወይም የኦሮሞ መንግስት አድርጎ ወይም የኦሮሞ አገዛዝ አድርጎ ማየት ግን አንደኛ ትክክል አይደለም። ትክክል አይደለም። በራሱ የኦሮሞ ህዝብ መንግስቴ ነው ብሎ የመረጠው መንግስት አይደለም። እንግዲህ በተለይ ኦሮሚያ ውስጥ ምርጫው እንዴት እንደተካሄደ ማንም ሰው የሚያውቀው ይመስለኛል። ምርጫው የተካሄደበት ምክንያት እውነት ለመናገር አማራ ክልል ላይ ከተደረገው ምርጫ አኳያ ሲታይ የአማራው ክልል በጣም ፍትሃዊ ነበረ፣ አማራጭም ነበረ ተብሎ ሊታይ ይችላል። ኦሮሚያ ላይ ምንም አይነት አማራጭ አልነበረም። ብልጽግና ብቻውን ነው አማራጭ ሆኖ የተወዳደረው። ሌሎች እንኳን አማራጭ ሊሆኑ አይደለም፣ አባላቶቻቸውን ሰብስበው እንኳን ማወያየት የሚችሉበት እድል አልነበረም። የኦሮሞን ህዝብ ይወክላሉ ተብሎ ደግሞ የሚታሰቡትና በኦሮሞ ህዝብ ዘንድ በጣም የሚታወቁ ፓርቲዎች ደግሞ ራሳቸውን ያገለሉበት አይነት ሂደት ነበረ። ማለት ሂደቱ ፍትሃዊ አይደለም በሚል ማለት ነው። እና አገዛዙ ኦሮሚያ ላይ ምርጫ አይደለም ያደረገው፣ ብቻውን ነው የተወዳደረው፣ ብቻውን ነው ያሸነፈው። ከዛም ውጪ ደግሞ ከየትኛውም አካባቢ አስቀድሞ የተቃውሞ እንቅስቃሴ ሲደረግበት የነበርና currently አሁን ላይ እየተካሄደበት ያለው አካባቢ ኦሮሚያ ነው። ስለዚህ የኦሮሞ መንግስት ነው ሲባል ነኝ ብሎ ሲያቀርቡ አይደለም ለማለት የሚያበቁ ብዙ ምክንያቶች አሉ። የኦሮሞ ህዝብ በተለያየ አይነት መንገድ ይሄ አገዛዝ የእሱ አገዛዝ እንዳልሆነ የተናገረባቸውም አጋጣሚዎች አሉ። ስለዚህ አይደለም ስንል አንድ ትክክል ስለሆነ ነው፣ ስላልሆነ ነው እንጂ ለ political correctness ተብሎ የሚባል ጉዳይ አይደለም። ሁለተኛው ደግሞ ስለማይጠቅም ነው። አገዛዞች ምንጊዜም ራሳቸውን ከህዝብ ጋር ባያያዙ ቁጥር የተጎዳ ያለው ህዝብ ነው የሚሆነው፣ ህዝብ ነው ተጎጂ የሚሆነው፣ የህዝብ ለህዝብ ግጭት ነው የሚሆነው። በዛ ደግሞ ማንም ሊያተርፍ የሚችል አይደለም። ስለዚህ አይጠቅምም። በዛ አይነት መልኩ አገዛዙን ማየት ሊጠቅም የሚችለው ለአገዛዙ ብቻ ነው እንጂ ለሌላው የፖለቲካ ኃይል፣ በተለይ ደግሞ አገዛዙ የጎዳን ነው ለሚለው ነው፣ ይሄንን ማስወገድ አለብን ብለው በትጥቅም ይሁን በተለያየ አይነት መንገድ ትግል ለሚያደርጉ ሰዎች የሚጠቅም አይነት አረዳድና ግንዛቤ አይደለም። ስለዚህ አንድ አይደለም፣ ሁለተኛ አይጠቅምም። So ይሄንን ከግምት በማስገባት ወይም በእንደዚህ አይነት መልኩ እንደዚህ ተረድቶ የሚሰጡ መግለጫዎች በጣም ሊበረታቱ የሚገባው ይመስለኛል። በፋኖ በኩል የተባለው አንዱ ይሄ ነው። በፋኖ አመራሮች በኩል ማለት ነው የተባለው ጉዳይ የኦሮሞ ህዝብ አገዛዙ የተለያዩ መሆናቸውን የሚያሳይ አይነት ቃለ መጠይቅ ላይ ምላሽ ነው የሰጡት ማለት ነው። እና የኦሮሞም ሕዝብ እንደዚሁ በራሱ መንገድ ደግሞ ትግል እንዲያደርግ ጭምር የሚያሳስብ ጉዳይ ነው እንግዲህ የሰጡት ማለት ነው። ይሄ ጥሩና ሊበረታታ የሚገባው ጉዳይ ይመስለኛል። እንግዲህ የፋኖ ትግል አንዱ ትልቁ ችግር በአብዛኛው አጋር የማግኘት ጉዳይ ነበር። ለሁሉም ስጋት ሆኖ ይታያል። አገዛዙም ቢሆን ፋኖን ለሁሉም ስጋት አድርጎ ማሳየት ይፈልጋል። ይሄንን ማክሸፍ የሚቻልባቸውን አካሄዶች መጠቀም ተገቢ ነው የሚሆነው። ነገር ግን ይሄ የአንድና የሁለት ሰዎች ንግግር ብቻ ግን መሆን ያለበት አይመስለኝም። በአጠቃላይ የአማራ ትግል የእኛም ትግል ነው ብለው እዛ ትግል ውስጥ በዋናነት ተሳትፎ እናደርጋለን፣ እንንቀሳቀሳለን የሚሉ አካላቶች በሙሉ የሚጠቀሙትን ቃል ሁሉ አንዳንድ ጊዜ ሊጠነቀቁ የሚገባ ይመስለኛል። አገዛዙን ሲጠቅሱት የ500 ዓመት ፕሮጀክት የያዘ የኦነግ ምናምን እንደዚህ የሚሉት ነገር አለ። ኦነግና ብልጽግና በጣም የተለያዩ ናቸው። ስለዚህ እዚህም ላይ ሙሉ ወጥ መሆን የሚያስፈልግ ይመስለኛል እንጂ የተወሰኑ ሰዎች የሚሉት ብቻ ውጤት ሊያመጣ ይችላል ተብሎ አይታሰብም። አጠቃላይ የትግሉ የአስተሳሰብ ቅኝት በዚህ ሂደት ውስጥ መሄድ ያለበት ይመስለኛል። የፕሮፓጋንዳውም ጭምር በተለይ ደግሞ ሚዲያው ላይ ያሉ ሰዎች ደግሞ በደንብ በደንብ ሊያስቡበት እና ይህንን አገዛዙና የኦሮሞን ሕዝብ ለይቶ በማሳየት ረገድ ትልቅ ሚና የሚጠበቅባቸው ይመስለኛል። ይህንን ማድረግ ከነሱ ይጠበቃል ልል ነው። ከዛ ውጭ ግን መጠየቅ ያለበት አንድም ጥያቄም ደግሞ አለ። ለምሳሌ ኦላ እኮ የትጥቅ ትግል ያደርጋል። ፋኖ በዚህ ረገድ ምን አይነት እሳቤ ነው ያለው? አዲስ የኦሮሞ ህዝብ እንቅስቃሴ ነው የሚፈልገው ወይንስ የኦላን እንቅስቃሴ ከምን አንጻር ያየዋል? ይሄም ቢሆን ግልጽ መሆን ያለበት ጉዳይ ይመስለኛል። ቴዲ።
እሺ ቴዲ አመሰግናለሁ። እንደው ማለት ጥቂት የሆነ አወዛጋቢ የሚመስል ግርታ የሚፈጥር በመሆኑ ምክንያት አወዛጋቢ የሚመስል ሊሆን ይችላል አስተያየት፣ እንደዛ አይነት አስተያየት አለኝ ዛሬ። ወደ እሱ ከመሄዴ በፊት ግን መጀመሪያ ቅድም ይሄንን ስናነሳ ከዚህ በፊት በአማራና በትግራይ ህብረተሰብ መካከል ሊኖር ስለሚገባው ነገር በተደጋጋሚ ተናግረናል። እዛ አካባቢ የራሱ particular ችግር ነው፣ የተለየ በራሱ በሁለቱ ህብረተሰብ መገናኘት፣ በሁለቱ የፖለቲካ ህብረተሰብም ጭምር መገናኘት መፈታት የሚገባቸው ችግሮች ያሉ መሆናቸውን በማመን እና እውነት ለመናገር ቅድመ ሁኔታዊም አይደለም፣ ማለት በቃ የፈለገው ነገር ይሁን፣ የፈለገው አይነት political dispensation ይምጣ፣ ግን ከሰላም ይወለድ የሚል ነው። እኔ አሁን የሁለቱ ህብረተሰብ መቀራረብ ኢትዮጵያ እንድትድን አይደለም፣ ሁለቱ ህብረተሰቦች እንዲድኑ ነው። ኢትዮጵያ ኖረች አልኖረች ነው እያልኩ ያለሁት። ሁለቱ ህብረተሰቦች መተላለቅ የለባቸውም። ኢትዮጵያ ለአማራና ለትግራይ መቀራረብ እኔ ቅድመ ሁኔታ ናት ብዬ አላምንም። ምክንያቱም ሰው ነው ብያለሁ ከዚህ በፊት፣ የአማራና የትግራይ ህዝብ ደህንነት ነው ዋናው ነገር። ይሄ ማለት ኢትዮጵያ መኖር የለባትም እያልኩ አይደለም። Just ጥጉን ለማሳየት ነው እየሞከርኩ ያለሁት። Even በኢትዮጵያ ላይ እንኳን ቅድመ ሁኔታዊ አይደለም። እኔ የአማራና የትግራይ ህብረተሰብ ይቀራረብ፣ ይገናኝ፣ ቁርሾውን ይፍታ፣ ይሄ ያለውን መጥፎ ድባብ አጽድቶ ይነጋገር፣ መገዳደሉ ይቁም፣ መጠላላቱ ይቁም፣ ይሄ hostile ፕሮፓጋንዳው ይቁም፣ ቁርሾው ይቁም ስል የአማራም የትግራይም ህዝብ የሰዎች ማህበር፣ የሰዎች ምንድነው ህብረተሰብ ስለሆነ ነው። ህብረተሰብ ማለት የሰው ህብረት ነው አይደለም? የሰው ህብረት ስለሆነ ይሄ በቃ ለሰው ህብረት አይመጥንም የሚል ነው። እና በዚህ በሁለቱ ህብረተሰብ መገናኘት ኢትዮጵያን ማትረፍ ከተቻለ እሰየው፣ ደስ የሚለኝ ነገር ነው። የምቃወመው ነገር አይደለም እሱ። ግን እዛም ላይ ቅድመ ሁኔታዊ አይደለም። ለምሳሌ ኢትዮጵያ በሁለቱ ህብረት መትረፍ አትችልም፣ ሌሎች የበለጡ ችግሮች አሉባት ቢባል እንኳን still እኔ የሁለቱ ህብረተሰብ መቀራረብ regardless መቀጠል አለበት ብዬ ነው የማምነው። ያን ያክል ነው። ከሆነ ቅድመ ሁኔታ ጋር የማስተሳስረው አይደለም። ህብረተሰብ ህብረተሰቡ ስለሆነ፣ የአማራም የትግራይም ህዝብ የሰው ህብረት ስለሆነ ይሄ ለሰዎች ህብረተሰቦች ማህበር ለ society የሚመጥን አይደለም፣ አስፈላጊም አይደለም፣ ከዚህ የሚወለድ በጎ ነገር የለም ብዬም ስለማስብ ነው። So አሁንም ልክ እንደዛው በአማራና በኦሮሞ መካከል ያለው ግንኙነት መሻሻል ማለት በፖለቲካ አተረጓጎም፣ በታሪክ መረዳት፣ በስርዓቶች ድርጊት፣ በተለያዩ በተፈጸሙ እና ተፈጽመው በተተረኩም ሆነ ሳይፈጸሙ በተተረኩ ጉዳዮች ምክንያት የተፈጠረው ችግር መፈታት አለበት። እዛም አካባቢ ያለው ችግር እንዲፈታ የምፈልገው እኔ በቅድመ ሁኔታ አይደለም። በዚህ የሁለቱ ህዝብ መገናኘት አገር ከተረፈ እሰየው፣ የምቃወመው ነገር አይደለም። በጣም ደስ የሚል ነገር ነው። ግን እዛ ላይ ብቻ አይመስልም። ለምሳሌ በዛ ህብረት አይ ሌላው አልተባበረም፣ ሁለቱ ቢተባበሩም ኢትዮጵያን ማዳን አይቻልም ቢባል still ይገናኙ፣ ይነጋገሩ፣ መገዳደሉን ያቆሙ በሚለው አቋሜ ነው የምቀጥለው ለማለት ነው። So በሆነ ነገር ከሆነ ነገር ጋር የታሰረ አይደለም፣ ከሆነ ነገር ጋር የተገናኘ አይደለም። እንኳን የአጭር ጊዜ የፖለቲካ ግብ ቀርቶ አገር እንኳን የዚህ ነገር ቅድመ ሁኔታ አይደለችም። በእኔ በኩል ይህንን ሳራምድ በዚህ የህብረተሰቦች መቀራረብና ሰላም ለመፍጠር አገር እንኳን ቅድመ ሁኔታ አይደለችም ለማለት ነው። So በዛ ደረጃ ነው እኔ ይሄ ነገር አስፈላጊ ነው ብዬ የማስበው። So ለዚህ አሁን በአንዳንድ በጥቂቶችም ቢሆን የፋኖ አመራሮች የቀረበውን ጥሪ ትርጉም ያለው ነው ብዬ የማስብበት ምክንያት ያ ነው። አሁን ይሄ ውጤት ቢያመጣ በጣም ጥሩ፣ ውጤትም ባያመጣ ትክክለኛውን ነገር አድርገዋል እነዚህ ሁለት አመራሮች። እና ይሄ እንዲህ ያሉ መልእክቶች ሲመጡ amplify ማድረግ፣ ማስተጋባት ያስፈልጋል ብዬ አምናለሁ፣ ብለን እናምናለን። እና እዚህ የእነዚህ የፋኖ አመራሮች ላይ የተመለከትነው አንድ ነገር ምንድን ነው? ከዛ framing ወደ ያፈገፍጉ ይመስላል። ይሄንን የብልጽግናን አገዛዝ የኦሮሞ መንግስት ነው ከማለት ያፈገፈጉ ይመስላል። አይደለም ብለው ቢያምኑ ነው ለኦሮሞ ሕዝብ ጥሪ እያቀረቡ ያሉት እንጂ የራስህን መንግስት አፍርስ ወይም የኔ ነው ብለህ የምታስበውን መንግስት አፍርስ ብለው ሊሉ አይችሉም። እዛም ላይ ይላሉ። በነገራችን ላይ በስምህ እየሸቀጠ ነው ሲሉ ያንተ ወኪል አይደለም እያሉ ነው። አንዱ ትልቁ ቁም ነገር ይሄንን ተረድተዋል። ምክንያቱም ውትድርናም ውስጥ ቢሆኑ አብሮ ፖለቲካ አብሮት ከሌለ፣ ውትድርና ከፖለቲካ ጋር ካልታሰረ ወይም የሆነ አብሮት attached የሚሆን noble cause ከሌለው ሽፍትነት ነው የሚሆነው። ያ እንዳይደለ ደግሞ የፋኖ እንቅስቃሴ በተደጋጋሚ ተናግረናል። So ያንን የሚያጠናክር ነገር ነው ያደረጉት። ሁለተኛው ግን interesting ነገር ብዙ የማይስተዋል በዚህ በሁለቱ የፋኖ አመራሮች ዘንድ የታየ ነገር ምንድን ነው? በኦሮሞ ሕዝብ ላይ ለሚፈጸመው ግፍ recognition መስጠታቸው ነው። እየተገደልክ ነው፣ እየተጨፈጨፍክ ነው እና ይሄ ስርዓት ያንተ ወኪል አይደለም ሲሉ ለኦሮሞ ሕዝብ ህመም እውቅና እየሰጡ ነው። So አሁን እዚህ ላይ በተደጋጋሚ ያለምንም መነጋገር ልናረግ የምንችላቸው ነገሮች ብለን ከጠቀስናቸው መካከል አንዱ ለተፈጸመ ግፍ እውቅና መሰጣጣት እንችላለን፣ ህመምን መጋራት እንችላለን። ህመምን ለመጋራት የግድ ቁጭ ብለን ጠረጴዛ ላይ፣ በጠረጴዛ ዙሪያ ቁጭ ብለን ማውራት የለብንም። ባለንበት አንዱ በአንዱ ጉዳት ላይ እንዳይተባበር ለማድረግ እና የአንድ ህብረተሰብን ህመም recognize ለማድረግ፣ አዎ ህመምህ ይገባኛል፣ ችግርህ ይረዳኛል ለማለት ምንም አይጠይቅም ስንል ነበር። So አንዱ ያደረጉት እነዚህ የፋኖ አመራሮች ይሄንን ነው። የዛን ህብረተሰብ ህመም recognize የማድረግ እርምጃ ጥሩ እርምጃ ነው እውነት ለመናገር፣ እና በዛ ረገድ ጥሩ ስራ ሰርተዋል ብዬ አምናለሁ። So በብዙ ረገድ በነገራችን ላይ እዚህ ዳያስፖራ ከሚገኘው አደረጃጀት መሬት ላይ ያሉት የፋኖ አደረጃጀቶች በጣም የተሻለ የሁኔታዎች መረዳት አላቸው። በጣም የተሻለ ፖለቲካዊ እይታ አስተውልባቸዋለሁ። Pragmatists ሆነው አገኛቸዋለሁ። መሬት ላይ ያለው ሁኔታ አገናዝበው wise የሆነ የታሰበባቸውን ነገሮች ሲያደርጉ እመለከታለሁ። ፍጹም ነው እያልኩ አይደለም፣ ስህተቶች አይሰሩም እያልኩ አይደለም። ግን እዚህ ውጪ ካለው እየወጣ ልክ አለ የሆነ ምላሱ ላይ የተነቀሰው ነገር አለ። የሆነ ምላሱ ላይ የተነቀሳቸው ቃላት አሉ። እነዚህ እዚህ ያለው አንዳንድ ቡድን፣ አንዳንድ ግለሰብ ምላሱ ላይ የተነቀሳቸው ቃላት አሉ። እነዛን ብቻ እያግለበለበ ውስጡ እኮ hollow ነው፣ ምንም ባዶ ቃላት ነው የሚያወራው፣ ግን የሚያደርሰው damage ደግሞ አለ። እሱን ከመስማት ይልቅ እነዚህ የራሳቸው በመሬቱ ላይ ያሉት የአደረጃጀቶች ወይም አመራሮች የራሳቸውን መንገድ ለመከተል መምረጣቸው ጥሩ ነገር ይመስለኛል። እዚህ ዲያስፖራ ያለውንም ልክ ማስያዝ ያስፈልጋል። ሚናህ መደገፍ እንጂ የእኛን ፈንታ ወስደህ መታገል አይደለም ለማለት ጥሩ መልእክት የሚያስተላልፍ ሆኖ አገኘዋለሁ። እና በተለያየ ሁኔታ በጣም reasonable የሆኑ ነገሮችን መሬት ላይ ካሉት እመለከታለሁ። ግን ከሚያስፈልገው አንጻር ደግሞ ብዙ የሚቀር መሆኑ እንደተጠበቀ ሆኖ ነው። አሁን ይሄ የብልጽግናን መንግስት የኦሮሞ መንግስት or at least የኦሮሞ ብሔረተኝነት መንግስት አድርጎ የመግለጽ ሀሳቡ እኔም ጋር ነበር በነገራችን ላይ ከረዘም ካለ ጊዜ በፊት። እና በእኔ አስተያየት ለዛ ያኔ ይሄ መንግስት የኦሮሞ ብሔረተኝነት መንግስት ነው ለማለት በቂ ምክንያት ነበረ ብዬ አምናለሁ። አሁን ግን ባለው ሁኔታ ቅድም ሊያወዛግብ ይችላል ያልኩትን አስተያየት ነው አሁን የማቀርበው። ብልጽግናን በማየት አሁን ብልጽግናን የኦሮሞ መንግስት ነው ከማለት የአዲስ አበቤዎች መንግስት ነው ማለት ይቀላል ብዬ አምናለሁ። የኦሮሞ ብልጽግናን አሁን ባለው ሁኔታ የኦሮሞ መንግስት ነው ከማለት የአዲስ አበቤዎች መንግስት ነው ማለት ይቀላል ብዬ አምናለሁ። ለምን? አንደኛ ያኔ የብልጽግና የኦሮሞ ብሔረተኝነት መንግስት ነው እንድንል ያስቻለን ምክንያት ምንድን ነው ካልን፣ ታስታውስ ከሆነ ቴዲ፣ አምስት የኦሮሞ ድርጅቶች አዲስ አበባ ላይ ቁጭ ብለው እነዚህ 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 ነገሮች የኦሮሞ ድርጅቶች የማንለያይባቸው መሰረታዊ የፖለቲካ ጭብጦች ናቸው ብለው ተናገሩ። ከዛ ያኔ ኦፒዲኦ እንዴ እኔም እኮ አለሁበት፣ የምሰራው ለዛ ነው ብሎ መግለጫ ሰጠ። So በወቅቱ የኦሮሞ ብሔረተኝነት ፖለቲካ በብልጽግና በኋላ ብልጽግና በሆነው ኦህዴድ ዙሪያ እንደ ሀረግ ለመጠምጠም ፈቃደኛ መሆኑን አሳይቶ ነበር። So ይህንን አይቼ የኦሮሞ መንግስት ነው ባልል የኦሮሞ ብሔረተኝነት ነው መንግስት ነው ማለት አለማለት ይቻል የነበረ አይመስለኝም። በወቅቱ ራሳቸውም ደጋግመው ይሉት እንደነበረው የኛ የነበረው observation ምንድን ነው? እንደ philharmonic orchestra የተለያየ ሚና ወስደው ግን ለአንድ ግብ የሚሰሩ መሆናቸውን እነሱ ራሳቸው በስፋት ይገልጹት የነበረ ነገር ነው። በስልጣን ውስጥ ያሉም የሌሉም። ጥያቄው ያ ሁኔታ አለ ወይ አሁን ነው። ሁለተኛ፣ በትክክል ካልጠራሁት ይቅርታ አድርጉልኝ። ጋዲሳ ሆንገሳ የሚባል የኦሮሞ ድርጅቶች umbrella የሆነ፣ ጥላ የሆነ ስብስብ ተፈጥሮ ነበር። የተለያዩ የኦሮሞ ብሔረተኝነት ድርጅቶችና አብይ አህመድም ጭምር ተገኝቶ በፊርማ ስነ ስርዓቱ ላይ የፈረመው የጥላ የኦሮሞ ብሔረተኝነት ድርጅቶች ጥላ ተመስርቶ ነበር። በስልጣን ላይ ያሉም የሌሉም የኦሮሞ ብሔረተኝነት ድርጅቶች in conjunction የሚሰሩበት የፖለቲካ ሁኔታ እንዳለ እንዲታሰብ የሚያደርግ ተጨባጭ እርምጃዎች ነበሩ። አገዛዙ ካለው አይደለም፣ በአጠቃላይ በፖለቲካው community ውስጥ ይደረግ ከነበረው አንጻር ነው እኔ እየተናገርኩ ያለሁት። ሁለት ሶስተኛ፣ ብልጽግና በሚተችበት ወቅት ብልጽግናን እየወጡ የሚከላከሉ ነበሩ። ብልጽግና በአዲስ አበቤዎች ላይ እርምጃ አልወሰደም፣ so እርምጃ ይውሰድ እንጂ መንግስታችን ብለው ጥሪ የሚያደርጉ ሰዎች ነበሩ። ጀዋር በለው እነ ሕዝቅኤል ገቢሳም ጭምር። ነገራችን ላይ intelligence የለም ወይ፣ ምንድን ነው እየተሰራ ያለው ሲሉ own እያደረጉት ነው። ሁለት መንግስት ወይም ሁለት ሞተር አለው መንግስት በአሁኑ ወቅት፣ አንዱ ሞተር ቄሮ ነው፣ አንዱ ሞተር ደግሞ ብልጽግና ነው ሲሉ እኮ የአውሮፕላን አለኛ አይሰራም እያሉ ነበር። ካልኩሌተሩን የሰራ ነው እኛ ነን ሲሉ የዛ የለውጡ እንቅስቃሴ አእምሮዎች እኛ ነን ይሉ ነበር። እነዚህ ሁሉ አስተያየቶች ስልጣን ላይ በነበሩ ሰዎች የሚሰጡ አስተያየቶች አልነበሩ። So የኦሮሞ መንግስት ነው ባይባል የኦሮሞ ብሔረተኝነት መንግስት ነው ለማለት የሚያስችሉ ነገሮች ነበሩ። አሁን እንደዛ ነው ወይ የሚል ጥያቄ መጠየቅ ያስፈልጋል። So ፖለቲካ የትክክለኝነት ውድድር ወይም ትላንት ያልኩት ላይ እንትን ብዬ ችክ ብዬ ቀጥላለሁ no matter how things are changing የሚባልበት ነገር አይደለም። አንደኛ መሬት ላይ ያለው ሁኔታ በጣም ከፍተኛ ለውጥ እያሳየ ትላንትና የሆነ ነገር ብያለሁ እና ያንን ይዤ እቀጥላለሁ ማለት በራሱ እንኳን ለፖለቲካ ለማናቸውም የአስተሳሰብ ምንድን ነው የጥናት ዲሲፕሊንም ሆነ የህይወት ዘርፍ ጠቃሚ ነገር አይደለም። ከዛ ቀጥሎ ማነሳው የ resistance ነው። በብልጽግና ላይ resistance እየተካሄደ ያሉባቸው ቦታዎች የት ናቸው?
ካልን ትልልቆቹ ቦታዎች ትግራይ፣ አማራ፣ ኦሮሚያ ናቸው። የትግራዩ ለጊዜው dormant ሊመስል ይችላል። ግን ምንም ጥያቄ በሌለው ሁኔታ ብልጽግና እንደፈለገ ገብቶ የሆነ ነገር የሚያደርግበት ቦታ አይደለም። And ያ ነገርም ሙሉ በሙሉ በሰላም ተቋጭቶ ይሄ ነገር የ resistance ቦታ መሆኑ አብቅቷል የሚባልበትም ቦታ አይደለም። ስለዚህ resistance ኡን በማየት resistance ኡ የሚሸፍነውን ስፍራ በመመልከት ይሄ ብልጽግና የሚሉት አገዛዝ የትግራይ መንግስት አይደለም፣ የአማራ መንግስት አይደለም፣ የኦሮሞ መንግስት አይደለም ብሎ በእርግጠኝነት መናገር ይቻላል። አንድ የፖለቲካ ህብረተሰብ ይሄ መንግስትን አንድን መንግስት disown ከሚያደርግበት መንገድ አንዱና ዋነኛው የትጥቅ ተጋድሎ ማድረግ ነው። ያ ደግሞ በኦሮሚያ ለአመታት እየተካሄደ ነው። ያኔ ያ እየተካሄደ አልነበረም ወይም ገና ግልጽ የሆነ ቅርጽና ስዕል የያዘበት ጊዜ አልነበረም። አሁን ያ ሁኔታ ተለውጧል፣ መሬት ላይ ተለውጧል። ከዛ ቅድም የጠቀስከው ነገር ነው ምርጫ። በኦሮሚያ የተካሄደውን ምርጫና በአዲስ አበባ የተካሄደውን ምርጫ አነጻጽረው። በኦሮሚያ የተካሄደው ምርጫ በብዙ ቦታ ያልተካሄደ ሲሆን በአዲስ አበባ የተካሄደው ምርጫ ግን እኔ አዲስ አበቤ ብልጽግናን መርጧል ብዬ ነው የምከራከረው። Fair and square ብልጽግና አዲስ አበባ ውስጥ አሸንፏል ብዬ ነው የማምነው። ለዚህም ብዙ ምክንያቶች ጠቅሻለሁ። ግን ቢያንስ እንደ protest vote እንኳን ብልጽግናን አንፈልግህም ለማለት እስር ቤት ሆነው ሲወዳደሩ የነበሩት እነ እስክንድርም ሌሎችም በአካባቢያቸው ሰው ጭምር እንኳን አልተመረጡም። ለ protest vote ትርጉም እንኳ ባይኖረው ለ protest vote እንኳን ደህና የሚባል የአዲስ አበባ መራጭ የአዲስ አበባን ጉዳይ ይዘናል ይሉ ከነበር ወይም ቢያንስ ብልጽግና ካይደሉ የፖለቲካ ድርጅቶች ጋር ለመቆም ፈቃደኝነት አላሳየም። ስለዚህ አሁን ይኸውልህ እነዚህን ነገሮች እንያዝና አሁን ያለውን ብልጽግና የአማራ መንግስት ማለት አንችልም፣ የትግራይ መንግስት ማለት አንችልም፣ የኦሮሚያ መንግስት፣ ኦሮሚያ ያለው የኦሮሞ መንግስት ማለት አንችልም፣ የአዲስ አበባዎች መንግስት ማለት ይቀለናል የምልበት ምክንያት እሱ ነው። አዲስ አበባ resistance አላካሄደም ከሌሎቹ አንጻር ሲታይ። አዲስ አበባ overwhelming የሆነ ድጋፍ ሰጥቷል ከኦሮሚያ አንጻር ሲታይ። የሆነ ጊዜ ብልጽግና የአማራ ብሔረተኝነት ጉዳዮችን ወይም በአማራ political community ውስጥ ያሉ ልሂቃንን አጀንዳ የሚፈጽም የሚመስልበት እና ብዙ ደግሞ የአማራ የፖለቲካ ህብረተሰብ አባላት በብልጽግና ባቡር ላይ የተሳፈሩበት ጊዜ ነበረ። የአብይ ስልጣን እንዲጸና ትልቅ ሚና የተጫወተ አንድ political community የአማራ political community ነው። አሁን ግን ያ አይደለም ያለው ሁኔታ፣ በብዙ ተለውጧል ያ ሁኔታ። ስለዚህ አሁንም ያ ሲለወጥ አሁንም ያንን analysis ይዞ መቀጠል ፋይዳ የለውም። ምክንያቱም መሬት ላይ ሁኔታው ተቀይሯልና ማለት ነው። የነበረበት ጊዜ ነበር፣ በነበረበት ጊዜ አውርተነዋል። አሁን ግን ትላንት ያ የ political community ከአብይ ጋር ቆሟል ብሎ አሁን ላይ ማውራት ፋይዳ ቢስና እውነት ያልሆነም ነገር፣ inaccurate አይደለም። አሁን አዲስ አበባ ግን የሚገርም መርጧልም resistance ም አላካሄደም። Resistance እንኳን ያካሄደለት ከአማራ ክልል ከፋኖ አደረጃጀት ውስጥ ወደ አዲስ አበባ መጥቶ ነው እንጂ ራሱ አገዛዙን ለመቃወም ግልጽ የሆነ ምልክት አላሳየም። በአንጻሩ ደግሞ የድጋፍ ሰልፎቹ ላይ overwhelming ሊባል በሚችል ደረጃ ወጥቷል። የአዲስ አበባ የብልጽግናን የጦርነት ፕሮጀክት ደግፏል። So ይሄ የሚመራቸው ሊኖሩ እንደሚችሉ እገምታለሁ። ግን አሁን ባለው ሁኔታ ብልጽግናን የትግራይ፣ የአማራ ወይም የኦሮሚያ መንግስት ከማለት ይልቅ በተሻለ የተመረጠበት፣ resistance ያልተካሄደበት፣ ከሌላው አንጻር ደግሞ ከፍ ያለ ድጋፍ still የሚያገኝበት ቦታ አዲስ አበባ በመሆኑ በአሁኑ ወቅት የብልጽግናን አገዛዝ የኦሮሞ ብሔረተኝነት መንግስት ከማለት የአዲስ አበባዎች መንግስት ማለት ይቀላል ብዬ አስባለሁ። ይሄ የሚቀሰቅሰው ውይይት ካለም በጣም ደስ ይለኛል ለመነጋገር፣ ለመከራከር። Now የተሟላ የአዲስ አበባዎችን aspiration ይሄ አገዛዝ ይፈጽማል እያልኩ ደግሞ አይደለም። አሁን እዚህ ጋር ማንጸሪያ ማን ነው ማንጸር ነው የያዝነው፣ ማነጻጸር ነው የያዝነው። ይሄ አሁን ያለው አገዛዝ የሆነ community ይሰጠው ይወክለዋል ቢባል ወደ ማን ይጠጋል የሚለውን፣ proximity ው ለማን ነው የሚለውን በነጻነት ካሰብን የምንደርስበትን ድምዳሜ ነው እንጂ እያነሳው ያለሁት እኔ ይሄም አገዛዝ ሙሉ በሙሉ የአዲስ አበባዎችን aspiration ደግሞ ይፈጽማል ማለት አይደለም። Given የአዲስ አበባዎችን aspiration በተመለከተ መግባባት ካለን ማለት ነው። So እኔ እነዚህ የፋኖ አመራሮች የሰጡት መግለጫ በጣም ጠቃሚና ልንከተለው የሚገባ ፈለግ ነው ብዬ ነው የማስበው። ይሄንን ተጻሮ አሁንም በዚህ ወቅት ነው ያ ቀደም ሲል የጠቃቀስኳቸው በኦሮሞ ብሔረተኝነት ውስጥ ይካሄዱ የነበሩት ነገሮች በሌሉበት ሁኔታ ሲደመር politically ደግሞ አሁን አገዛዙ የሁሉም የኢትዮጵያ ህብረተሰብ ስጋት ነው ተብሎ ሊፈረጅ የሚገባው በምንልበት ጊዜ አንድን አገዛዝ ለአንድ ህብረተሰብ አሳልፎ መስጠቱ፣ የዛ ህብረተሰብ አድርጎ label ማድረግ morally እና politically ችግር ያለው ነው ብዬ አስባለሁ ለማለት ነው። ቴዲ፣ አስተያየትን እስቲ ወዲህ።
መልካም ቴዲ፣ የአዲስ አበባን ጉዳይ ድንገት አነሳኸው እና እንደው
ተቆራረጠ ትንሽ አልሰማሁም።
Okay፣ የአዲስ አበባን ጉዳይ ድንገት አነሳኸው እና I think ሲገባኝ በጣም ጠለቅ ያለ ውይይት የሚፈልግ ጉዳይ ይመስለኛል። እውነት ለመናገር ያነሳሃቸው ነገሮች ለእነሱ ምላሽ የሚሆን ነገርም ለማቅረብ ዝግጅት የሚፈልግ ጉዳይ ይመስለኛል። ግን እያልክ አሁን እኔ እንደገባኝ ከሆነ social base አገኘ ማለት ነው ብልጽግና። የአዲስ አበባ ነዋሪ የብልጽግና social base ነው ማለት ይቀላል ነው መሰለኝ።
ይቀላል ነው ለማለት እኮ አይደለም። እናነጻጽር ካልን ብዬ አንድ clause ጨምሬያለሁ። እናነጻጽር ካልን ማለት እኔ አሁን እነዚህ አሁን የኦሮሞ still የኦሮሞ መንግስት ነው ለሚሉ ሰዎች I think መሬት ላይ ያለውን ሁኔታ አይተን እናነጻጽር ካልን የሚቀርበው ለዚህ ነው ለማለት ነው።
እኔ ደግሞ ለዛም አይቀርብም ባይ ነኝ። እውነት ለመናገር ቴዲ፣ ለአዲስ አበባም ቢሆን የሚቀርብ አይደለም። አንዱ ያነሳኸው resistance የለም ነው አዲስ አበባ ላይ። Okay፣ ምርጫው ነው አንዱ ምርጫው። እውነት ለመናገር አማራም ክልል ላይ እንደዚሁ ነበረ ምርጫው። አዲስ አበባና አማራ ክልል ላይ ልዩነት አልነበረውም ቴዲ። እውነት ነው የኦሮሚያው ይለየ ነበር፣ አማራጭ አልነበረም ኦሮሚያ ላይ፣ ትግራይም ላይ አልነበረም። ያው ደቡቦች ምናምን ላይ ደግሞ እንዲሁ የአደረጃጀት ምናምን ምናምን ጥያቄዎች ይነሱ ስለነበረ በወቅቱ የነበረው ነገር ጎላ ብሎ የሚታይም አይነት ነገር አልነበረም። ግን እንደው በኢትዮጵያ ፖለቲካ ውስጥ እነዚህ ሶስት አካባቢዎች በጣም ተጽዕኖ ፈጣሪ ናቸው እና ትልቅ የፖለቲካ እንቅስቃሴ የሚደረግባቸው አካባቢዎች ናቸው። ኦሮሚያ፣ አማራ፣ እንደዚሁም ደግሞ ትግራይ፣ ከከተማ ደግሞ አዲስ አበባ ማለት ነው። እና አዲስ አበባ ላይ የተለየ ነገር አልነበረም። እውነት ለመናገር አማራ ክልል ላይ ከነበረው ነው የምልህ። በምርጫው ከሆነ የአዲስ አበባው የተለየ አልነበረም። እውነት ለመናገር ከኦሮሚያው ይለያል እንዳልከው፣ ከአዲስ አበባው ከአማራው ክልል ግን የሚለይ አልነበረም። እውነት ነው። ምንም ያን ያክል እኔ አዲስ አበባም ስለነበርኩ በጣም የጎላ ማጭበርበር እንደዚህ ይሄ ኧረ በፍጹም ልክ አይደለም ልትለው የምትችሉ አይነት ነገር የታየበት አልነበረም። እንደዛ አልነበረም። ግን ምንድን ነበር በወቅቱ የነበረ የስነ ልቦና ጫና ነበረ። የስነ ልቦና ጫና ማለት ነው። እና ከህወሓት ጋር በተያያዘ ጦርነት ውስጥ ሊገባ አይነት ድባብ ነገር ነበረ። ስለዚህ ያ የስነ ልቦና ጫና I think በአማራ አዲስ አበባም ላይ
ተገብቶ ነበር፣ ተገብቶ ነበር እኮ።
ጦርነቱ
በ2013 ተራዝሞ አይደለ? ትዝ አይልህም?
Okay፣ አዎ። እና በቃ ያ ጫና ነው፣ ያ ጫና የፈጠረበት ነው እንጂ በዛ ጫና ነው መንግስት ያሸነፈው። በወቅቱ የከተማውም ህዝብ የአማራም ህዝብ ሌሎች የፖሊሲ ጉዳዮችን የሚያይበት፣ ሌሎች ጥያቄዎችን የሚጠይቅበት አይነት የአእምሮ ድባብ ውስጥ አልነበረም፣ ወይም የስነ ልቦና ድባብ ውስጥ አልነበረም። እና የአዲስ አበባው ከአማራው ክልል የተለየ አልነበረም ልልህ ፈልጌ ነው እንጂ እንዳልከው ነው፣ ተመርጧል። በህዝብ ድምፅ ተመርጧል። አማራም ክልል ላይ ተመርጧል። በዛ ከሄድን ማለት ነው። ሁለተኛው አሁን በተለየ ሁኔታ አማራ ክልል ላይ resistance አለ፣ አዲስ አበባ ላይ ደግሞ resistance የለም ነው። I think ይሄ ጥሩ ንጽጽር አይመስለኝም ቴዲ፣ የአማራውና የአዲስ አበባው። አዲስ አበባ ላይ በጣም የተለየ አንድ የተለየ ትኩረት አለ። ሁለተኛ ሊኖር የሚችለው resistance ሰላማዊ ትግል ነው አዲስ አበባ ላይ ማለት ነው። ሰላማዊ ትግል ነው ሊኖር የሚችለው። ከዛ ያለፈ ነገር ሊኖር አይችልም አዲስ አበባ ላይ። ሰላማዊ ትግል ያለበትን ደረጃ ማየት ነው። ስለዚህ የነዋሪው ችግር ብቻ ወይም ብልጽግናን ስለተቀበለ ብቻ resist የማያደርግ አይነት ተደርጎ መቆጠር ያለበት አይመስለኝም። ከዛ ውጪ አዲስ አበባ ላይ የጋራ ነገር የለም ቴዲ። አሁን ለምሳሌ በብሔር ያለው ክፍፍል በጣም ጎልቶ የምታየው አዲስ አበባ ላይ ነው። አዲስ አበባ ላይ ነው። ሁሉም በጋራ የሚኖሩባት ከተማ ስለሆኑ የአዲስ አበባ ሰው ልክ እንደ አማራው ክልል፣ ልክ እንደ ትግራዩ፣ ልክ እንደ ኦሮሚያው የጋራ የሚለው የሆነ አይነት ነገር የለውም። በጋራ እንዲቆም እንኳን ሊያደርገው የሚችል ማለት ነው። እና ልክ ትግራይ ላይ ጦርነት ሲከፈት እዛው ያለው አዲስ አበባ ውስጥ ያለው ራሱን በአማራነት የሚገልጸው፣ አንዳንዴም ደግሞ ኢትዮጵያዊ ነኝ የሚለው ከመንግስት ጎን ሲቆም ልታየው ትችላለህ። በእርግጥ ደግሞ በጣም ጠብቄው ግን ያልሆነው ደግሞ አሁን አማራ ክልል ላይ ደግሞ ሲያደርግ በሌላኛው በኩል ደግሞ ብልጽግናን የመደገፍ ነገር አልታየም። ነገር ግን ምንድን አለ፣ መከፋፈል ግን አለ። በስነ ልቦና ደረጃ አንድ ሆኖ የመቆም ጉዳይ ግን የለም አዲስ አበባ ላይ ማለት ነው። እና ብዙ ስራ ይፈልጋል አዲስ አበባ ላይ በሚታይ ደረጃ ነዋሪው resist እንዲያደርግ ማለት ነው። እና ጥሩ ንጽጽር መስሎ አልታየኝም ልል ፈልጌ ነው። እና ለእኔ አይቀልም፣ የአማራም ነው የአዲስ አበባም ነው የኦሮሞም ነው ለማለት አገዛዙን የሚቀል ጉዳይ አይደለም። ግን በፊት ላይ ግን አንተ እንዳልከው ነው። በፊት ላይ ሁሉም ሊጠመጠምበት ይሞክር ነበር አገዛዙን በሚመለከት ማለት ነው። እና አንዳንዱ አህዳዊ አድርጎ ያየዋል፣ አንዳንዱ የኦሮሞ ብሔርተኛ አድርጎ ያየዋል። እና በወቅቱ እንደዛ መታየቱ የተለመደ ጉዳይ ነበረ። ብዙዎቻችን እንደዛ አይነት እይታዎች ውስጥ ነበረን። ለምሳሌ እኮ እኛንን roadmap ኡን የሰጠነው እኮ የሚሉት እኮ የኦሮሞ ብሔርተኞች እኮ አይደሉም። ጠቅላይ ሚኒስቴሩ ስለ ኢትዮጵያዊነት
የኦሮሞ ብሔርተኞችም ነበሩ ካልኩሌተር ሰርተናል የሚሉ።
አዎ እኮ ሁለቱም ናቸው የሚሉት። የቱ ጋር አገዛዙን የቱ ጋር ልታገኘው ትችላለህ? አገዛዙ ደግሞ ሁለቱንም ነው የሚጠቀመው በተለያየ አይነት መንገድ ማለት ነው። የሚያጭበረብርበት አይነት ወቅት ነበር። ትክክለኛ አይነት ጥያቄዎችና critics ኦችም የሚነሱበት አልነበረም። እንደውም ከተነሱ በጣም የሚደበደቡበት አይነት ወቅት ነበር። በወቅቱ እንደዛ አይነት እሳቤ መኖሩ ችግር ያለው አይመስለኝም። ይዞ መቀጠሉ ነው አሁን ችግር። አሁን እኮ ግልጽ ሆኗል የማንም እንዳልሆነ ማለት ነው። ግልጽ የሆነ ጉዳይ ይመስለኛል የማንም እንዳልሆነ። እና ይህን ብቻ ነው ልል የምችለው። ግን ያነሳኸው ጉዳይ ግን I think ሰፋ ያለ ጊዜ ቢኖር በሰፊውም ተዘጋጅተንበት ብናወራው ጥሩ ይመስለኛል። በተለይ ከአዲስ አበባ ነዋሪ ጋር በተያያዘ ማለት ነው። እኔ understand አደርገዋለሁኝ። ጎላ ያለ resistance አደባባይ ላይ ወጥቶ ላያደርግ የሚችልባቸው ብዙ የያዙት ነገሮች አለ የአዲስ አበባ ነዋሪ ማለት ነው። እና እንደገና ደግሞ እዛች አደባባይ ላይ ደግሞ ወጥተው እንትን በሚሉ ሰዎችም የአዲስ አበባ ነዋሪ መለካትም አለበት ብዬ አላስብም። እነሱን አይነት ሰዎች ብዙ የትኛውም አይነት አገዛዝ ይዟቸው ሊወጣ ይችላል ቴዲ፣ እና በዛ መለካትም ያለበት አይመስለኝም።
እሺ፣ ጥቂት አስተያየት ልስጥበት እንደው ያነሳቸው ነጥቦች በተመለከተ እንዳልከው፣ አንደኛ ቀደም እንዳልኩት እዚህ ውይይት ስናደርግ thought provoke ማድረግ ነው አንዱ፣ ውይይት መጫር ነው ፍላጎታችን። So እስቲ እናውራበት ነው እያልኩ ያለሁት እኔ። So አንዱ እሱ ነው። ሁለተኛ ደግሞ እኔ አሁንም ግልጽ ለማድረግ የኦሮሞ ብሔር መንግስት ነው የሚሉት ሰዎች እንዲያዩት እናውራ ከተባለ ቀረብ የሚለው ለብልጽግና የቀረበው ህብረተሰብ የትኛው ነው ካልን ብዬ መስፈርቶች አስቀምጫለሁ። በምን በምን ምክንያት እንደዛ እንዳልኩ so እሱም ከግምት ይከተት። ግን ያልካቸውን ነገሮች በተመለከተ አስተያየት ልስጥ። አንደኛ የአማራና የአዲስ አበባ ምርጫ አንድ ነበር ብለሃል። ያ ግን የአማራ ክልል ተለውጧል ሁኔታው። የአማራ ህብረተሰብ በሁሉም የአማራ ክልል አካባቢዎች ከተማ ገጠር ሳይል፣ በነገራችን ላይ አገዛዙን እየተፋለመ ነው። ከተማ ገጠር ሳይል አሁን
ብልጽግና እኮ እርግጠኛ አይደለንም ቴዲ፣ ከተማም ገጠርም ራሱ እየተፋለመ ነው በሚለው ታስታውስ እንደሆነ አቶ ዘመነ ካሴ የሆነ ጊዜ እኮ የሰጠውን መግለጫ እኮ ተችተናል እኮ እኛም ብንሆን ማለት ነው። ከዚህ እስከ እድሜ ያላቸው ሁሉም አይደለም።
እሱ እንደዛ ስላለ ነው። እኛ እኮ የተቸነው
በዛ ምሬት ነው፣ በዛ ምሬት ነው እኮ ማለት የለበትም፣ ማሳመን አለበት።
እድሜ ከልሎ ከዚህ እስከዚህ ያለ እዚህ ቦታ እዚህ ቦታ ከተህ እንገናኝ ምናምን አለ ሰው። እሱ የቀረበበት መንገድ ትክክል አይደለም ብለን ተችተናል። ትክክል ነው። ግን ያ ማለት ዘመነ ዘመነ እኮ የመረጃና የእውነታችን ምንጭ እኮ አይደለም።
ግን ያንን ለማለት አይደለም ነው። አይ መሬት ላይ ያለ ሰው ስለሆነ ነው። መሬት ላይ ያለ ሰው ስለሆነ
የሱ expectation ነው እዚህ ጋር። ግን አሁን መሬት ላይ ካለው ሁኔታ አንጻር ስናየው ከአዲስ አበባ ጋር ካነጻጸርከው አይገናኝም ራሱ ነው የምልህ። ደብረ ብርሃን፣ ደብረ ማርቆስ፣ ባህር ዳር፣ ደሴ፣ ወልዲያ፣ ጎንደር ምንም የት ነው ከተሞቹም ገጠሮቹም ነው የምልህ በብልጽግና ላይ resistance እያካሄደ ያልሆነ የት ልታገኝ ትችላለህ? እና ቅድም ያነሳኸው አንድ የማይገባኝ ነገር እመለስበታለሁ። Of course ግን አዲስ አበባ በተለየ standard treat የሚደረግበት ነገር አለ። በጣም እንዴ ብዙ የተቀበለ ከሆነ ብዙ ሊጠበቅበት ይገባል ብዬ ነው የማስበው። የሀገሪቱ አብዛኛው ሀብት የተከማቸበት መሆኑ ለአዲስ አበባ ይቅርታ እንዲደረግ አይደለም ምክንያት መሆን ያለበት፣ የበለጠ expect እንዲደረግበት ነው ምክንያት መሆን ያለበት። የሆነ እንዴት መነሻው ምን እንደሆነ የማይገባኝ እንጂ አዲስ አበባ ይታወቃል መቼስ ምን ያርግ ብላችሁ ነው ምናምን የሚባል ነገር፣ እንደዚህ የሚባል ነገር የለም። የሀገሪቱን ጥራት ያላቸው አገልግሎቶች በሙሉ የሚያገኝ at the expense of ሌሎች እኮ ነው። በሌሎች ወጪ በሌሎች ኪሳራ ልለው ይችላል። ማለት በሁሉም የኢትዮጵያ አካባቢዎች ነው እያልኩ ያለሁት እኔ። ማለት አጠቃላይ center ሆኖ በየትኛውም አሁን በባህር ዳር የሰላም expense፣ በመቀለ የሰላም expense፣ በደብረ ማርቆስ የሰላም expense፣ በአሶሳ፣ በሐዋሳ፣ በምናምን የሰላም expense ጭምር ነው አዲስ አበባ ሰላም ያለው። የተለየ ዜግነት አለው እንዴ? የተለየ ምን እንዴ privileged ሆኗል ይባል ከሆነ የተለየ ነገር እንዲጠበቅበት የተለየ ግዴታ እንዲኖርበት ምክንያት ሊሆን ካልሆነ በስተቀር ቢያንስ equally treat መደረግ አለበት። የአዲስ አበባና የባህር ዳር ነዋሪ፣ የአዲስ አበባና የመቀለ ነዋሪ፣ የአዲስ አበባና የሐዋሳ፣ የአሶሳ ምናምን ነዋሪ። እሱን notion እኔ አልገዛውም አልቀበለውምም ነው የምልህ። ግን የአማራ ክልል ሁኔታ ተለውጧል። ህዝቡ፣ ገበሬውም፣ ነጋዴውም፣ ነዋሪው በጠቅላላ ልትል በምትችል ደረጃ በብዙ መልኩ demonstrate አድርጓል። ይሄ ብዙ ጊዜ ያነሳነው ነገር ነው። ፋኖ እስካሁን survive ያደረገው በህብረተሰቡ ስለተደገፈ ነው፣ ተቀባይነት። ስለዚህም ደግሞ ዋጋ ከፍሏል ህብረተሰቡ። ስለዚህ በዛ ምክንያት በአዲስ አበባና በአማራ ክልል በተደረገው ምርጫ መካከል fundamental ልዩነት አለ። በዚህ ምክንያት ነው ለአዲስ አበባ still ምርጫው የሚሰራው። በአማራ ክልል ከአማራ ክልል ምርጫ ብልጽግና ያገኘው mandate ከነበረ ከሽፏል። ከዛ ምርጫ ብልጽግና አግኝቶት የነበረ ቅቡልነት ከነበረ ከሽፏል ሙሉ በሙሉ። የአስቸኳይ ጊዜ አዋጅ ለማወጅ እስኪገደድ ድረስ፣ የአስቸኳይ ጊዜ አዋጁን ለማደስ እስኪገደድ ድረስ፣ የአስቸኳይ ጊዜ አዋጁን አሁን ለማቋረጥ እርግጠኛ እንዳይሆን እስኪችል ድረስ፣ በተደጋጋሚ ዙር ሰራዊት ለማዝመት እስኪገደድ ድረስ የብልጽግና ቅቡልነት በአማራ ክልል ሞቷል። በዛ እርግጠኝነት ግን ስለ አዲስ አበባ መናገር አይቻልም። በዛ እርግጠኝነት በአማራ ክልል የብልጽግና legitimacy መሞትን ለመናገር በሚቻልበት እርግጠኝነት አዲስ አበባ ውስጥ መናገር አይቻልም። ሁለተኛ የትግልን ጉዳይ አንስተሃል። Again ባህር ዳር ከተቻለ፣ መቀለ ላይ ከተቻለ፣ ደምቢዶሎ ላይ ከተቻለ በሰላማዊ ትግልም ቢሆን ነው የምልህ። አሁን እዛ ቦታ በአዲስ አበባ በተለያዩ ቦታዎች የተመረጠ ሌላ መንገድ አለ። ግን አዲስ አበባ ሊያደርግ በሚችለው እንለካው፣ ሊያደርግ በሚችላቸው ነገሮች ግን ምን አድርጓል? ምንም አላደረገም ነው የምለው። ምንም ና አሁን ማንጸሪያችን የባህር ዳር ከተማ ሰው ችሎት እንደያመቸው ማለት ነው። Okay፣ የባህር ዳር ከተማ ሰው ወይ መቀለ ያለው ህብረተሰብ ወይ ሌላ ቦታ ሌላ ከተማ ያለው ህብረተሰብ አለኝ ብሎ በሚያስበው ምርጫ ተቀላቅሏል። ለዛም ዋጋ ከፍሏል። አዲስ አበባ የግድ ያንን መንገድ መከተል አለበት እያልኩ አይደለም። እኔ ግን በአዲስ አበባ አውድ በሚቻሉ ከዚህ በፊት ከተደረጉም ሆነ በሰላማዊ ትግል አንጻር በሰላማዊ ትግል ማዕቀፍ ውስጥ ሊደረጉ ከሚችሉ ነገሮች አንጻር አዲስ አበባ የሚጠበቅበትን ምንድን ነው ያደረገው? ማለት አንዳንድ ነገሮችን boldly ማውራት ያስፈልግ ይመስለኛል። አሁን ይሄ ሲባል ምን ሊመጣ መሰለ፣ እናንተ እዛ ሆናችሁ አስተያየት እየሰጣችሁ ምናምን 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 የሚሉ ሰዎች አሉ። እኛ ይኸው እኛ እኮ ማንጸሪያችን እኮ በራሱ በሀገሩ ውስጥ ያሉ በተለያየ ከተማ ውስጥ የሚኖሩ ሰዎች ያደረጉትን መነሻ አድርገን እኮ ነው እየተናገርን። በኢትዮጵያ ውስጥ በተለያዩ ክፍሎች ኦሮሚያ፣ አማራ፣ ትግራይም ሌላ ሌላም ቦታ ህይወት እየከፈሉ አገዛዙ የእነሱ አገዛዝ አለመሆኑን እያሳዩ ነው። ህይወትም የክፍለ ሀገር ህይወት በአዲስ አበባ ህይወት ሲመነዘር በዶላርና በብር መሀል ያለው ልዩነት አለ የሚል hubris ካልሆነ በስተቀር በሀገሪቱ ውስጥ መሬት ላይ ያለ፣ በተለያዩ የኢትዮጵያ ክፍለ ሀገራት ውስጥ ያሉ ከተሞች ውስጥ ያለ ህዝብ ያደረገው resistance ከተቻለ አዲስ አበባ ውስጥ ሰላማዊ በሆነ ትግልም አገዛዙን resist ማድረግ ለማይቻልበት ምክንያት ብቁ ሰበብ ማቅረብ አይቻልም ባይ ነኝ። በዛ ምክንያት አሁንም ለአዲስ አበባ የሚሰጠው የ special treatment አግባብነት የለውም። የዜግነት እርከን የለም ሲባል በዚህም ረገድ ነው የሚታየው። እኔ ሌላ ቦታ የሚካሄድ ቀውስ፣ ሌላ ቦታ የሚካሄድ ጦርነት ወይ በአዲስ አበባ ተደግፏል ወይ ignore ተደርጓል። የትግራዩን ጦርነት overwhelmingly ደግፏል። በዚህ በእርግጠኝነት መናገር እችላለሁ። የትግራዩን ጦርነት፣ በአማራ ክልል የሚካሄደውን ጦርነት ደግሞ እኔ በዝምታ አገዛዙን ተባብሯል ብዬ ነው የምከሰው። በዝምታ አገዛዙን ተባብሯል። አገዛዙ አዲስ አበባ ላይ ምንም ችግር የለብኝም፣ የሚካሄድብኝ ተቃውሞ የለም ብሎ እንደ ራሱ ግቢ፣ እንደ green zone ከልሎ ከዛ እየተነሳ ሌሎች አካባቢዎችን ሊያጠቃ የሚችልበት እርጋታ ያገኘው በአዲስ አበባ ውስጥ የሚካሄድ ሰላማዊ resistance ባለመኖሩ ምክንያት ነው። የራሱንም መብት ሆነ የሌሎችን ህመም፣ የራሱን መብት የማረጋገጥም ሆነ የሌሎችን ህመም የማቅለል በሚችላት አገዛዙን የመቆንጠጥ ስራ ቢሰራ ኖሮ በአማራ ክልል እየተካሄደ ያለው ትግል፣ በኦሮሚያ እየተካሄደ ያለው ትግል፣ በትግራይ ይካሄድ የነበረው ትግል የበለጠ የቀለለ ሊሆን ይችል ነበር ወይም ይችላል ብዬ አምናለሁ እኔ። ሶስተኛ ያነሳው ነጥብ አለ። አዲስ አበባ የጋራ common ነገር የለውም። Okay፣ እንደዛ ከሆነ የለም ነው እያልክ ያለው። አዲስ አበባ እንደ ህብረተሰብ የለም ማለቴ collective existence የለውም እያልክ ነው ወይ ነው የምልህ። Collective existence ከሌለው፣ I think ያው collective existence ከሌለው እንዳለ መቁጠር ማቆም ሊኖርብን ነው። እንደዛ ከሆነ ከሌለ ያው ማውራትም ነው I think ማቆም የሚኖርብን። እኔ ግን collective existence አለው ብዬ ነው ማምነው። አለው፣ ስለመረጠ ነው እንጂ ማለት
አዲስ አበባ የሚሉት አዲስ አበቤ የሚሉት ነው ማለት።
አዲስ አበባ collective existence አለው ወይ ማለት የጋራ ነገር የለውም ስትል አዲስ አበባ collective existence የለውም ማለትህ ነው ወይስ እንዴት ነው የሚለው ነው። ምክንያቱም ያ okay የለም ወደ ማለት ሊወስድ ዝም ብሎ በቃ የሆኑ ከዛ ከዚህ የተጠራቀሙ ሰዎች፣ ግለሰቦች የሚኖሩበት፣ ያው ግለሰቦች ተሰባስበው የግድ ህብረተሰብን ይፈጥራሉ ማለት ስለማይቻል ማለት ነው። ገብቶሃል አይደል? ብዙ ግለሰቦች የግድ አንድ ህዝብ ናቸው ማለት አይደለም። እንደዛ ነው የምታያቸው።
እኮ ነው እሱ ተሸርሽሮ እንደው ጨርስ ብዬ ነው ቴዲ፣ የተወሰኑ ሀሳቦች ሰጥና ውይይቱን ጨርሰሃል አንተ? ልቀጥል እኔ?
አይ፣ እቀጥላለሁ። ማለት ምንድን ነው፣ አሻግርልሃለሁ። እንደው interject ማድረግ እንችላለን ብዬ ስላሰብኩ ነው። እኔም አንዳንዴ አስተያየቶች ስትሰጥ ስለምገባ አስተያየት ማድረግ ትችላለህ።
Collective existence ን በሚመለከት ያልኩትኝ ነገር ምንድን ነው መሰለ፣ የለውም ሳይሆን ተሸርሽሮ አልቋል። ተሸርሽሮ አልቋል። አሁን ካለው የፖለቲካ ሁኔታ አንጻር እያንዳንዱ የፖለቲካ ኃይል እኮ ለሌላኛው አካል ስጋት ነው። በፖለቲካ ኃይሎች መካከል መተማመን የለም። ለምሳሌ በፋኖ እና በትግራይ ኃይሎች መካከል መተማመን የለም። በፋኖ እና በኦሮሞ ኃይሎች መካከል መተማመን የለም። በኦሮሞ ኃይሎች እና በትግራይ ኃይሎች መካከል መተማመን የለም። ይሄ ተጽዕኖ አለው የአዲስ አበባ ነዋሪ ላይ። ምክንያቱም እዛ ውስጥ የሚኖረው ከፊሉ የመንግስት ተጠቃሚ ነው፣ ከፊሉ ደግሞ በተቃውሞ ጎራ አስተሳሰብ አለመተማመን የተጠቃ ነው።
ስለዚህ በአንተ የፖለቲካ ካርታ አዲስ አበባ የሚባል አንድ political constituency አለ ወይስ የለም?
አዲስ አበቤ ነኝማ የሚል ነበረ እኮ፣ ራሱን በኢትዮጵያ ማዕቀፍ ውስጥ ምናምን የሚያይ ማለት ነው። ግን
አሁን ያለበት ሁኔታ ምንድን ነው?
አሁንማ ይሄ ጠፋ።
የለም ከሌለ
ይሄ በነበረበት ልክ አይደለም፣ በነበረበት ልክ አይደለም። ሁሉም የየራሱን የየራሱን ይዟል። ለምንድን ነው የማይዘው? ምክንያቱም ያለው ሁኔታ አስገዳጅ ነው።
Okay፣ ስለዚህ የለም ማለት በቃ እንደ አንድ political community መቆም የሚችልበት ሁኔታ የለም ካልክ ያልተቃወመው ስለሌለ ነው እንጂ የሆኑ ነገሮች ስለያዙት አይደለም ማለት ነው።
አዎ፣ አቅም ስለሌለ ነው ማለት የተደራጀ አይደለም፣ የተሰባሰበ አይደለም። የሚያሰባስበው የሚያደራጀው የሚመራውም የለም።
ኖሮ ችግር አለ። ለምሳሌ በተለያየ ህብረተሰብ ውስጥ ኖሮ ህብረተሰቡ ይኖርና የአደረጃጀት ችግር ይኖርበታል አይደለም? ሰው የአደረጃጀት ችግር ሲኖርበት መኖሩን በተደራጀ መልኩ ማለት የፖለቲካ ፍላጎቶቹን በተደራጀ መልኩ ማረጋገጥ የሚችልበት ሁኔታ አልፈጠረም ይባላል። ለምሳሌ አሁን የአማራ ክልል ሁኔታ ተመልከት። የአማራ ትግል አለ፣ መሬት ላይ ይታያል፣ እንቅስቃሴ ያደርጋል፣ ከመንግስት ጋር ይፋለማል። ግን አንድ የተማከለ የፖለቲካና ወታደራዊ ማዕከል ስለሌለው ችግሮች ይገጥሙታል። ያ ግን
አዲስ አበባ ላይ ሁለቱም ነው ያለው ቴዲ። የነበረውም ወደ የራሱ ሄዷል። በተለይ እንደ አዲስ አበባ ያስብ፣ እንደ ኢትዮጵያ ያስብ የነበረው እሱ በከፊል ወደ የራሱ የሄደበት ሁኔታ አለ። አንድ ሁለተኛ ደግሞ የአደረጃጀትም ችግርም አለ። ስለዚህ ራሱን
Okay፣ አንተ አሁን ያንተን እይታ አግኝቼዋለሁ። እኔ ግን አዲስ አበባ የሚባል ሲፈልግ የሚገለጥ collective existence ያለው community አለ ብዬ አምናለሁ። አሁን እሱ ጋር በዚህ የአዲስ አበባ collective existence ላይ ያለን እይታ ያመጣው ልዩነት ነው ማለት ነው። አንዱ I think ተከታታዮቻችንም understand እንዲያደርጉት ብዬ ነው። እኔ አለ ብዬ አምናለሁ። ሲፈልግ ይገለጣል፣ ሲፈልግ ይከሰታል ብዬ አምናለሁ። የሆነ ነገር ሲያይ፣ የሆነ ሁኔታው ይመቻል ብሎ ሲፈልግ ራሱን የሚከስት የጋራ የሆኑ የሆኑ የሚያስተሳስሩት ነገሮች ያሉት አዲስ አበባ የሚባል social base አለ ብዬ አስባለሁ። አሁን አገዛዙን የ resist ያላረገው መርጦ ነው እንጂ ስለሌለ አይደለም ብዬ አምናለሁ። So አሁን እሱ ጋር ይሄ የእይታ ልዩነት ነው። እንዲህ ስናቀው ጥሩ ነው ማለት ነው። ደስ አሁን እሱ ጋር እኔ አለ ብዬ ስለማስብ የምርጫ ጉዳይ ነው። የምርጫ ጉዳይ በመሆኑ ምክንያት ይኸው አሁን ብልጽግና እንዳሻው እንደፈለገ ፕሮፓጋንዳ የሚሰራበት፣ እንዳሻው እየረገጠ ምንም የማይደረግበት፣ ቁጣ የማይስተዋልበት፣ ምንድን ነው ደም የሚያስተፋ ቁጣ የሚባል ነገር አለ። በቃ ክብሬ ከዚህ በላይ አይነካም፣ ከዚህ በላይ አልዋረድም፣ ከዚህ በላይ disgraced አልሆንም፣ ይሄ የክብሬ ቀይ መስመር ነው የሚለው ነገር ሳይኖረው የምናስተውለው በምርጫ ነው ብዬ ነው የማምነው። So ያነሳነው የፋኖ አመራሮች ለኦሮሞ ሕዝብ አሻግረው ያቀረቡት ጥሪ ነው መነሻ የሆነ ለዚህ ውይይት። እና አሁን ይሄ እነዚህ የፋኖ አመራሮች ያቀረቡትን ትርክት የሚገዳደረው የብልጽግና አገዛዝ የኦሮሞ መንግስት ነው የሚለው አስተያየት ስለሆነ ነው። እኔ እነዚህን የፋኖ አመራሮች በመደገፍ መሬት ላይ ባለው ነገር ተነስተን እናውራ ካልን የብልጽግና proximity ለማን ነው? ማንን ይቀርባል ብልጽግና ካልን አሁን መሬት ላይ ካለው ሁኔታ ከተመለከትን ኦሮሚያን አይደለም፣ የአማራ ክልልን አይደለም፣ ትግራይን አይደለም፣ አዲስ አበባውን ነው የሚቀርበው ለማለት የሚያስችሉ ነገሮች አሉ የሚል ነው አስተያየቴ። እንዳልኩት ተነጋገሩበት። አስተያየትህን ስጥና ወደሚቀጥለው ጉዳይ ትንሽ
መልካም መልካም። አንዱ ግልጽ ያስቀመጥነው ልዩነት ነዋሪውን የምንመለከትበት መንገድ ነው። እንደኔ ያው ነዋሪው ራሱን በአዲስ አበቤነትም እንዲያይ ራሱ የተፈቀደለትም አይደለም። እውነት ለመናገር ባለፈው በነበረውም ስርዓት፣ በተለይ ደግሞ አሁን ላይ ደግሞ በብልጽግና አገዛዝ ማለት ነው፣ ከትግራይ ጋር ጦርነት ሲደረግ የትግራይ ልጆች የአዲስ አበባ የሆኑ ይታሰራሉ። ምን እያላቸው ነው? እንደ ትግራይ አስቡ እኮ ነው። እና ይሄ ሰው ከዛ በኋላ አዲስ አበባነቱን ትቶ እንደ ትግራይ ቢያስብ የሚፈረድበት አይመስለኝም። አማራ ላይ ጦርነት ሲያውጅ የአማራ ልጆች አዲስ አበባ ላይ ያሉ እነሱ ደግሞ እንደዚሁ ይታሰራሉ። ከዛ የሚመጡት ብቻ አይደሉም፣ ከአማራ ክልል የሚመጡት ብቻ አይደሉም። አዲስ አበባ ላይ ያሉ አማራ ልጆች ይታሰራሉ። ሰው እነዚህ ሰዎች ከዛ በኋላ በዚህ በማንነታቸው ምክንያት ስለታሰሩ፣ ስለተጠቁ በዛ አይነት መልኩ ቢያስቡ የሚፈረድ ጉዳይ አይመስለኝም። የተወሰደ ካለው እርምጃ፣ ካለው ጽንፈኝነት፣ ካለው ብሔርተኝነት መወጠር አንጻር ያ እንደ አዲስ አበባ ያስብ የነበረው የህብረተሰብ ክፍል ሳስቷል ሳስቷል። መሪዎቹም ራሱ እንኳን ቢሆኑ የየራሳቸውን አማራጭ ወስደዋል። ወደ የራሳቸው ብሔር ገብተዋል። የየራሳቸውን ትግልም እያካሄዱ ነው ያሉት። እንመራዋለን ሲሉ የነበሩ መሪዎችም የየራሳቸውን ምርጫ ነው የወሰዱት። So ይህ ህዝብ ማንም ያለው ሰው ዝም ብሎ ተነስቶ ሊታገል የሚችልበት አማራጭ ያለ አይመስለኝም። የመጀመሪያው በነገራችን ላይ ብልጽግና ላይ ሰልፍ የተወጣ ወይም ደግሞ ብልጽግና መግደል እኮ የጀመረው አዲስ አበባ ላይ ነው። ቴዲ፣ ታስታውስ ከሆነ ያኔ የት ነው ቡራዩ አካባቢ ላይ የሆነ ችግር ተፈጥሮ የአዲስ አበባ ሰው ሰልፍ ወጥቶ ነበር እና በሰልፍ ተቃውሞ ነበር ያንን ድርጊት ማለት ነው። እና ብልጽግናም የራሱን እነዚህ Republican Guard የሚባሉትን እንትን ብሎ የመቶ አዲስ አበባ ነው።
አዲስ አበባ አሁን ቅድም አንዱ ልዩነታችን አሁን ያልነው ሆኖ ሁለተኛው ደግሞ ልዩነታችን ቴዲ፣ አዲስ አበባን በተለየ መልኩ መታየት አለበት ባይ ነኝ። እንደ ባህር ዳር እንደ መቀሌ በፍጹም መታየት የለበትም። እንደዛ በተለይ politically ማለት ነው። በጣም በተለየ መልኩ መታየት አለበት። አንደኛ ትልቅ ጥያቄ አለ በኢትዮጵያ ፖለቲካ ውስጥ፣ በጣም ትልቅ ጥያቄ አለ አዲስ አበባን የሚመለከት ትልቅ ጥያቄ፣ የኔ ነው የኔ ነው የሚባል ማለት ነው። በዚህ ረገድ እንደ ባህር ዳር፣ እንደ መቀሌ፣ እንደ አዋሳ መታየት ያለበት አይመስለኝም።
ሌሎቹ ካለባቸው challenge አንጻር አዲስ አበባ ያለበት challenge ይበልጣል ነው የምትለኝ?
Of course አዎ ቴዲ፣ በጣም የትኩረት ማዕከል ነው። በተለይ ደግሞ ለብልጽግና ነው የምልህ። ለብልጽግና ደግሞ ለብልጽግና በጣም በጣም strategic የሆነ ቦታ ነው የአዲስ አበባ ጉዳይ።
እኔ በኢትዮጵያ ፖለቲካዊ፣ ወታደራዊ፣ ኢኮኖሚያዊ ችግር አንጻር ሌሎች በክፍለ ሀገር ያሉ ከተሞች ካሉባቸው ችግሮች፣ መከራዎች አኳያ ሲታይ ህዝብ ያለበት challenge ይበልጣል ብለህ
ስለዚህ በተለየ መልኩ No፣ economically አይደለም No፣ እያልኩኝ ያለሁት politically ነው። ስለ ኢኮኖሚው በብዙ ረገድ ተመሳሳይ ነን። እንደውም የአዲስ አበባው በተወሰነ ደረጃ ከተሜም ስለሆነ አብዛኛው እስከ ክፍለ ሀገር አይደለም የሚመጣው።
ጭብጥ እኮ ነው ቴዲ።
ኢኮኖሚ ፖለቲካ ላይ ግን ቴዲ፣ ትልቅ የኢትዮጵያ ፖለቲካ ላይ ትልቅ የሚነሳው ጥያቄ አንዱ አዲስ አበባን በሚመለከት የኔ ነው የኔ ነው የሚል ማለት ነው። ብልጽግና ቅድም እንዳልነው አንዳንዴ ራሱን የኦሮሞ መንግስት አድርጎ ማሳየት ይፈልጋል። ስለዚህ አዲስ አበባ ላይ የሚኖረው አቋም እኮ ይወስነዋል። ይሄን ለዚህ ድራማ እኮ አዲስ አበባ ላይ የሚኖረው አቋም ወሳኝ ነው። ይፋ አያደርጉም፣ አይናገሩም። ምንድነው አቋማችሁ አዲስ አበባ ላይ ብትል በግልጽ አይናገሩም። ግን ሲያምታቱ ታያቸዋለህ። ለምን? ምክንያቱም አዲስ አበባ ላይ የሚሰራ ፖለቲካ ስላለ ነው። ላለፉት ደግሞ 20 ምናምን ደግሞ ዓመታት አዲስ አበባ ይሄ የኢትዮጵያ የአንድነት ኃይል ወይም የትምክተኛው መናኸሪያ ነው ደግሞ ተብሎ እንዲሁ ሲቀጠቀጥ የነበረ ነዋሪ ነው የአዲስ አበባ ነዋሪ ማለት ነው። በተለይ በፖለቲካው ረገድ እንዲዳከም የሆነ ነው። ስለዚህ እነዚህን ነገሮች ደማምረን ስናይ በተለየ መልኩ መታየት ያለበት ይመስለኛል ቴዲ። ሌላኛው ያነሳው የሰላማዊ ትግል ጉዳይ አለ። የሰላማዊ ትግል እውነት ለመናገር አንደኛ ከፖለቲካ ባህላችንም ጋር አያይዘህ ካየኸው የዳበረም አይደለም። የትኛው ከተማ ላይ ነው ሰላማዊ ትግልስ የተደረገው? የለም። Even አዲስ አበባም ጭምር ላይ ማለት ነው። ሌሎቹም ላይ ትጥቅ ትግል ነው ያለው፣ የሰላማዊ ትግል የለም። አጠቃላይ እንደ ኢትዮጵያ ችግር ነው እሱ። ሁለተኛ ነገር ደግሞ የመሪዎቹም ችግር ነው። መሪዎቹም በዛው መጠን ቁርጠኛ አይደሉም። ወይ ሲሰደዱ ነው የምታያቸው፣ ወይ ደግሞ ሌላ የትግል አቅጣጫ ሲመርጡ ነው የምታያቸው። ሰላማዊ ትግል እኮ ቆራጥ፣ ዋጋ ለመክፈል ዝግጁ የሆነ መሪ ይፈልጋል። ታዲያ እንደዚህ አይነት የሌለ መሪ ለምንድን ነው ህዝቡስ መጠቀሚያ የሚሆነው? ያዩ experience ም እኮ አለ እኮ። መሪዎች ህዝቡ የሚከፍለውን ዋጋ ለመክፈል ሲዘጋጁ አላየም። የትኛው ኢትዮጵያዊ የፖለቲካ መሪ ነው ዋጋ ለመክፈል ሲዘጋጅ የታየው? የለም እኮ ቴዲ። ስለዚህ ይሄንን እያየ ዝም ብሎ አደባባይ ላይ ወጥቶ ዋጋ ሊከፍል የሚችልበት ነገር የለም። ለዚያውም ብልጽግና ላይ ቴዲ፣ ስለ ብልጽግና እኔም አንተም ተመሳሳይ ግንዛቤ እኮ ነው ያለን። ብልጽግና ስለ መግደል ምንም ችግር የሌለበት ነው። እንደውም አንተ በጣም ደጋግመህ ትለዋለህ። ንግግሩ ሁሉ ምሳሌ ሁሉ ጦርነት ነው፣ ሞት ነው። በቃ ይሄ እንትን ወልፉ ነው፣ የመግደል ወልፉ። ብዙ ጊዜ ከአፉ የሚወጡት ነገሮች በሙሉ ከዚህ ጋር የተያያዙ ናቸው። እንደዚህ አይነት ደግሞ አገዛዝ ደግሞ በሚኖርበት ሰዓት ላይ ምን አይነት የሰላማዊ ትግል ነው? ስንት ታዋቂ ሰዎች አደባባይ ላይ ሞቶ ምንም ፍትህ ያላገኙበት እኮ ነው። ስለዚህ ሰው በተወሰነ ደረጃ ቢታቀብ understandable ነው ብዬ አስባለሁ። ግን በጣም ትልቅ ጉዳይ ነው ያነሳኸው እና
በደንብ እናወራዋለን። ይሄ አዲስ አበባ የሚያገኘው treatment I think በጣም በጣም ትክክል አይደለም ባይ ነኝ። በምንም መልኩ challenge ማንም አዲስ አበባ በክፍለ ሀገር ከተሞች ወይ በክፍለ ሀገር የተለያዩ ገጠሮች ውስጥ ከሚኖር ህዝብ አንጻር የበለጠ challenge ሆኛለሁ ብሎ ሊከራከር የሚችልበት ምንም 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 መነሻ አለው ብዬ አላምንም። Politically ም ቢሆን ነው የምልህ፣ politically ም ቢሆን ምልህ በተለያዩ ለምሳሌ የፖለቲካ ጉዳይ የሚያደርጋቸው ነገሮች ኢኮኖሚ አንድ ትልቅ የፖለቲካ ጭብጥ ነው። ፖለቲካ እኮ በራሱ ፖለቲካ በራሱ አይደለም ጭብጥ። እነዚህን የኢኮኖሚ፣ የማህበራዊ እና የህልውና ጥያቄዎችን ጨምሮ የ security የደህንነት ጥያቄዎችን ነው ጉዳይ የሚያደርገው በአመዛኙ ነው ብለህ እና ከደህንነት አንጻር፣ ከኢኮኖሚ አንጻር፣ ከስራ እድል አንጻር፣ ከአገልግሎት ምንድን ነው አቅርቦት አንጻር፣ ከኢንተርኔት ሽፋን አንጻር፣ ከኤሌክትሪክ አገልግሎት አንጻር እንደው በብዙ መልኩ ብትለካው የተሻለ ያገኘ አካባቢ ነው። ብዙ ገንዘብ የሚንቀሳቀስበት።
ይሄም እኮ ይሄም ምን ይፈጥራል መሰለህ እኮ፣ አንድም ነገር መረዳት እኮ አለብን።
ይሄ ነው ታዲያ።
እንደው ማለት አንዳንድ ነገሮች boldly አይነገሩም አልክ። እውነት ነው፣ ማይነገሩ አሉ። ግን የአዲስ አበባ ነዋሪ ብቻ ሳይሆን የተለያዩ ህዝቦችንም በሚመለከት እንዲህ boldly አንዳንድ ነገሮች እንዲህ ፍጥጥ አድርገን የማንናገራቸው ነገሮች ይኖራሉ። ግን አሁን ያልካቸውን ነገሮች ብትወስድ የሚፈጥሩት ነገሮች እኮ አሉ። በተወሰነ ደረጃ የሚፈጥሯቸው comfort zone እኮ አለ እኮ ቴዲ።
Thank you.
በተለየም አይነት ሁኔታ መታየትም አለበት። ችግሩ እኮ
ውጤቱ ነው እሱ። በተለየ ሁኔታ መታየት አይደለም። ለዚህማ መወቀስ ነው ያለበት። መወቀስ ነው ያለበት፣ መወረፍ ነው ያለበት። እንዴት የገዛ ሀገር ህዝብ በደም አበላ እየታለበ አንተ እንዴት ይወርድልሃል? ምልህ ክትፎ ቤት ሄደህ በጣባ አስቀርበህ መብላት እንዴት ይወርድልሃል ተብሎ መወገዝ ነው እንጂ ያለበት። ይህንንም
የትኛውም አካል ላይ ያለ ነው ቴዲ፣ የትኛውም፣ እውነቴን ነው እምልህ፣ ባህር ዳር እውነቴን ነው እምልህ፣ መቀሌም ታያለህ።
ያለ ነው ማለት ትክክል ነው።
ይሄንን ይሄንን ታያለህ አሉ የተወሰኑ የህብረተሰብ ክፍሎች እንደዚህ የሚሆኑ።
No, no, no፣ ቆይ ቆይ፣ claim ያደርጋል። ለምሳሌ መቀሌ ያለው elite እኔ ራሴ የትግራይ political elite ነኝ ብሎ claim ያደርጋል። Claim ካረገ በኋላ አክሱም ላይ ወይ የሆነ ቦታ ላይ የሆነ ነገር እየተደረገ እኔ ክትፎ እስከበላሁ ድረስ ዝም ብዬ ቁጭ ብዬ ልይ ሲል አይደለም ያስተዋል ነው የምልህ። በአማራ ክልል ያለውንም ሁኔታ ልትወስድ ትችላለህ። Of course የተለየ ሁኔታ አለ ምናምን ልንል እንችላለን። ግን still ሌላ እድል ሊኖራቸው ይችሉ የነበሩ ሰዎች፣ ሌላ እድል ሊኖራቸው ይችሉ የነበሩ ወጣቶች በተለያየ ቦታ ያለ በብልጽግና የሚፈጸምን ጥቃት በሚያዩበት ወቅት ቀላል በማይባል ቁጥር ወደ በረሃ ሄደዋል ነው። ምን ያህሉ ነው ምናምን ልንነጋገር እንችላለን። ከአዲስ አበባ አንጻር ካስተያየኸው ግን react አድርገዋል በራሳቸው መንገድ ነው። አዲስ አበባ በራሱ በአማራ ክልል መንገድ፣ በትግራይ መንገድ፣ በኦሮሚያ መንገድ react ያድርግ ወይም አያደርግ አይደለም። Some sort of resistance ግን ማሳየት ነበረበት። እንደዚህ እየተረገጠ ነው። ይህንን ለምንድን ነው የምንለው? ከውጭ የሆነን prescribe ስለምናደርጋለን። በሀገር ውስጥ ከአዲስ አበባ በከፋ መልኩ እየተቀጠቀጡ፣ የድሮን ጥቃት አዲስ አበባ አልደረሰም። Siege አዲስ አበባ አልተደረገም። ከባድ መሳሪያ አዲስ አበባ አላየም። እንዳያይም ነው ምኞቴ፣ እንዳያይም ነው ፍላጎቴ። በነገራችን ላይ ግን አዲስ አበባ ብቻ ሳይሆን ማንኛውም በኢትዮጵያ ውስጥ ያለ ህብረተሰብ ድሮን፣ ከባድ መሳሪያ or any የአገዛዝ siege ማየት የለበትም። ያንን እያየ on the face of የብልጽግና adversary በተለያየ መንገድ ጀግንነቱን አሳይተዋል። So አዲስ አበባ አሁን እኔ እኮ እንዲህ ስለሆንኩ ነው፣ እንዲህ ስለሆንኩ ነው፣ እንዲህ ስለሆንኩ ነው ሲለኝ እኔ የምለው well እያልክ ያለኸው ወይ እኔ ከሌሎቹ ይልቅ ደካማ ነኝ፣ understand አድርጉኝ፣ affirmative action ይሰጠኝ ነው፣ ወይ ደግሞ የኔ ህይወት ከሌሎቹ የበለጠ ዋጋ አለው ነው እያልክ ያለው፣ which is it ብዬ ነው የምጠይቀው። ግን እንዳልከው
ግን እንደው እውነት ለመናገር እንደው politically ማለት ቅድም ያልናቸው ነገሮች እንዳሉ ሆነው ህዝቡም ጋር ችግር የለም ብለን አናስብም። ትግልን በሚመለከት አለ፣ ችግር አለ፣ አንዳንድ ችግሮች አሉ። እነሱ ነገሮች የሚካዱ ጉዳዮች አይመስሉኝም። ስለዚህ ቅድም ያልኩህም ነገር አለ፣ ህዝቡም ጋር ራሱ ጋር የራሱ የሆነ ችግር ይኖራል። ግን እሱ ብቻ ግን አይደለም ችግሩ። በጣም
ውስኑ የሚፈልግ ነገር ነው ባልከው እስማማለሁ።
እጅግ በጣም ውስኑ ጉዳይ ነው። ግን አሁን ላይ ያሉትን ጦርነቶች ካየህ እውነት እንደው እንዴት እንደምገልጸው ግራ ስለገባኝ ነው። አብዛኛው ጦርነት የህልውና ነው። ሁሉም ለየራሱ ህልውና የሚታገልበት ጦርነት ነው። ሁሉም የየራሱን በቃ ማለት እውነት ነው፣ የህልውና ስጋት ውስጥ ወድቀዋል። ገባ? እና በተወሰነ ደረጃ ማለት ነው ይሄ ራሱን እንደ ኢትዮጵያዊ ወይም እንደዛ ይቆጥር የነበረ አካል በዚህን ወቅት ላይ ምን አይነት position ሊኖረው ይችላል ካልከኝ ሊኖር የሚችለው position እንዲህ ተመልካች አይነት ነገር ነው ሊሆን የሚችለው ማለት ነው። በጣም ጥቂቶች ናቸው ወጥተው ይሄም ጉዳይ የኔ ነው፣ ይሄም ጉዳይ የኔ ነው፣ ያገባኛል ብሎ ሊንቀሳቀሱ የሚችሉት።
እና አገዛዝ ሲጠራው አቤት አለሁ ለማለት ማለት ነው።
አገዛዝ ሲጠራው ለምሳሌ ወለግ ነቀምት ላይ የተደረገውን ቴዲ ምንድን ነው ያልነው? መንግስት ራሱ ከፍሎ ነው አይደለ እንዴ እንትን ያላቸው። አዲስ አበባም ላይ ተመሳሳይ እኮ ነው። ትናንት በዚሁ አይነት መንገድ ይወጣ ነበረ።
ይሄንንማ
የወጣውንና ያልወጣውን ማሰብ እኮ ነው። ያልወጣውስ ምን ያህል ነው?
የወጣውን የመንግስትን እናውቃቸዋለን፣ የመንግስትን ሰልፎች እናውቃቸዋለን።
ህብረተሰቡ የተሳተፈባቸውንም ሰልፎች እንደዚሁ እናውቃቸዋለን አይደል?
የሚደግፍ አይኖርም ተብሎ እኮ አይጠበቅም።
የሚደግፍ አይኖርም ሳይሆን በሌላ አኳያ ካለው ሁኔታ፣ አሁን ካለው assessment አንጻር አይደል እያወራን ያለ ነው። አሁን ባለው ሁኔታ ብልጽግና ለማ ይቀርባል ቢባል የሚለው አይደል ወደዚህ ነገር የወሰደን። ስለዚህ
ብልጽግና ለማንም አይቀርብም።
እሺ፣ በደንብ አውሩበት፣ ተነጋገሩበት።
ብልጽግና
I think እንዳልኩት ነው ቅድም የሆነ thought provoke ያደርጋል ብዬ ገምታለሁ። ያ ዛሬ ያደረግነው ውይይት ግን እንዴት ነው ብልጽግና frame መደረግ ያለበት የሚለውን ግን ማሰብ ያስፈልጋል። አሁንም እኔ ብልጽግና ከዚህ በኋላ የአዲስ አበባ መንግስት እየተባለ ይገለጽ አላልኩም። Mind you፣ ቅርበቱ ለማን ነው ተብሎ ከመለካካት ከጀመርን ግን የሚል ነገር ነው ያነሳሁት። So በተቻለ መጠን አንድን የስጦታ፣ አንድን ህብረተሰብ፣ አንድን አካባቢ እንደዛ እየገለጽን የእንትን መንግስት ነው፣ የእንትን መንግስት ነው በሚል አገዛዙ በሚፈልገው ነገር ውስጥ መግባት ችግር ያለው መሆኑን ለማሳየት ነው። በዛ በኩል ያለውን ክርክር እኔ ለማደፋረስ ነው ልልህ እችላለሁ። የኦሮሞ መንግስት ነው ተብሎ የሚቀርበውን ክርክር ለማደፍረስ ነው ልልህ እችላለሁ። ግን ሊወራ የሚገባው ነገር ግን ነው። በጣም sincerely የማስባቸውን ነገሮች ነው ዛሬ ያካፈልኩት። In fact ጮክ ብዬ እያሰብኩ ነበር ልልህ እችላለሁ። እና በደንብ እንነጋገርበታለን። አብራችሁን ስላላችሁ እናመሰግናለን። ወደሚቀጥለው ጉዳይ እንሻገራለን። Like ማድረግ አትርሱ። Like እያደረጋችሁ ይሁን፣ subscribe አድርጉ። በተጨማሪ የርዕዮት የ GoFundMe ዘመቻ አለ። Link ኡ በአስተያየት መስጫ ስፍራው ላይ pin ተደርጓል።